ሰማይ ሲላወስ ደመና ሲለብስ፣ ብርሃን ሲጠፋ ጨለማ ሲደርስ፣ ጨረቃ ስትደምቅ ከዋክብት ሲወጡ፣ ድምፅሽ ይነፍሳል ዛፍ ከቋጡ። ሰማይ ሲላወስ ደመና ሲለብስ፣ ብርሃን ሲጠፋ ጨለማ ሲደርስ፣ ጨረቃ ስትደምቅ ከዋክብት ሲወጡ፣ ድምፅሽ ይነፍሳል ከዛፍ ከቋጡ።
አባቢ፣ አባቢ ነህ? ማን ነው?
Surprise እኮ ላደርግሽ ብዬ ነው ነፍስ።
በጣም እኮ ነው እያስደነገጥከኝ።
Sorry።
አልተለቀለኩም ገና ራሱ።
ታጠቢዋ ታዲያ
አብረን እንግባ።
እንውጣና እራት ልጋብዝሽ።
የዛሬው አንተ ነው የጋበዝከኝ። ዛሬ እኔ ለምን አልጋብዝክም? እስቲ ሚስታችን እንደው ልቀቀኝ።
Please አህዱ፣ እሺ ግድ የለሽም። ፍቅራችንን በደንብ ይጠነክራል። ልጅ እኮ በልጅነት በጣም ነው የሚጣፍጠው። በሶስት የተገመደ አይበጠስም ሲባል አልሰማሽም?
አታስጨንቀኝ። የ8 ዓመት ልጅ ሆኜ እናቴ ሞተች። መልካም ሚስት ለባሏ ዘውድ ናት ይላል ቅዱሱ መጽሐፍ። ዘውዱን ሞት የነጠቀበት አባቴ ክፉኛ በሐዘን ተጎዳ። የኔን ወግና ማዕረግ ለማየት ከመመኘት በቀር ለምንም ነገር ግድ የለሽና ደንታ ቢስ ሆነ። ለሚመገበው ወይም ለሚለብሰው ነገር እንኳን ተጨንቆ አያውቅም። ሁሌ በስራ እንደተጠመደ ነው።
Hello boss። ጨረስክ? አዎ ጨረስኩ።
ኧረ ተው ናሆሚ፣ አሳመምከኝ እኮ ነው። ምንድን ነው ናሆሚ? እሺ ቀስ በል ናሆሚዬ። ናሆሚዬ እጄን ከነጠልከኝ እኮ ነው የምልህ። እሺ ቀስ በል ናሆሚዬ። ናሆሚዬ እጄን ከነጠልከኝ እኮ ነው የምልህ። ናሆሚ ወይኔ ናሆሚ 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 እጄን ከነጠልከኝ ነው ናሆሚ። አልሰጥም።
አምጫ።
በዚች ግማሽ ውሃ ሸንፍሽ።
ምንድን ነው?
ነው ይገዛል።
ታዲያ ምነው ከአንቺ ሰውነት ጋር የሚስማማውን ደህናው መርጦ አይገዛልሽም ነበር?
ይሄ ምን ሆነ?
ይሄ እርጉዝ ልብስ አይደለም እንዴ?
አባቢ አርግሻለሁ።
ምን?
ከፍቅረኛዬ ጋር በመሆን አባዬ ለእኔ ሳይሆን ለራሱ እንዲኖርና የማማንም ሐዘን እንዲረሳ ብዙ ብንጥርም ሊሳካልን አልቻለም። ባላሰብነውና ባልጠበቅነው አቅጣጫ ግን የወትሮ ግዴለሽነቱን የሚለውጥ አዲስ ነገር ተከሰተ።
Hello hello፣ ነፍሴ ሰላም ነሽ? አለሁልሽ አለሁልሽ። እ አለሁ። ከከተማ ወጥቶ መዝናናት አላማረሽም? የት? ሶደሬ? No no፣ ደብረ ዘይት እንሄዳለን በቃ። አዎ እሺ እሺ እሺ።
እንከን የሌለበት ከእግር እስከ ራሱ መተኪያ የሌለው ለስጋ ለነፍሱ አገኘሁ አንድ ልጅ ያገኘሁ አንድ ሰው አገኘሁ አንድ ሰው አንድ ሰው መተኪያ የሌለው። ጥንትም አንተን ነበር ከቤቴ ስወጣ፣ ጥንትም አንተን ነበር ከቤቴ ስወጣ እግሬ ተጓዘው ፍለጋ የወጣ እግሬ ተጓዘ።
ይቅርታ የኔት፣ እባክሽ ላስቸግርሽ፣ አንዴ ላስቸግርሽ፣ ይቅርታ። እዚህ ነው ሰፈርሽ?
አዎ።
እዚህ ነው? Okay እሺ። ውብሸት እባላለሁ። የአቶ እንትናን ቤት ፈልጌ ነበር። አቶ እስክንድር ጠይም እንትን ሜትሮሎጂ ነው የሚሰሩት።
በጣም ይቅርታ አላውቃቸውም።
እውነት?
በእውነት።
ምን እዚህ እኮ ቆይ እንግዲህ በላይኛው መታጠፊያ ጠይቃለዋ።
አዎ፣ እንደዛ
እሺ ኧረ ወደዚያ እንዴ ቀስ ለእኔ ጉዳይ አላስገጭሽ።
እግዚአብሔር ይስጥልኝ። ኧረ ምንም ባለማወቄ።
እሺ በጣም አመሰግናለሁ። እሺ ችግር የለም። ኧረ በጣም አመሰግናለሁ። እባክሽ ሰፈርሽን አውቄዋለሁ። Wow yeah, I love you more than I can say. I love you more than I can say. ወንድ ውብሸት።
ደርሷል አባቢ።
አላሰኘኝም።
እራት ሳትበላ እኮ ነው ያደርከው አባባ።
አውቃለሁ። ባይሆን ቡና ይዘህልኝ።
አሃዱ አሃዱ አሃዱ።
Wow አባቢ፣
Wow
አባቢ በጣም ነው ያማረብህ። የት ልትሄድ ነው?
እንዴ እሑድ አይደል እንዴ? ወዳጅ ዘመድ ይጠይቃል።
ትቆያለህ?
አላወኩም።
ጥሩ ሀሳብ ይጠብቃል። በጊዜ ተመለስ።
በር ክፈችልኝ።
ናሆም፣ መድኃኒትን እየተከታተልክ ነው?
አዎ፣ በስራ መጨናነቅ ካልሆነ በስተቀር እየወሰድኩ ነው።
ናሆም፣ የደም ግፊት ከባለፈው በጣም ጨምሯል። 160 በ110 ነው የሚያሳየው። በዚህ ከቀጠለ ደግሞ ህይወትህን ሊያሳጣህ ይችላል። አመጋገብ ላይም ጥንቃቄ አድርግ። ጨውነትና ጮማነት የበዛባቸው ምግቦች አትጠቀም። በተቻለ አቅም ደግሞ ላለመናደድና ላለመበሳጨት ሞክር። አንዳንዴም ደግሞ exercise አድርግ።
ወዴት ነው?
ወደፊት።
ወዴት? ወደፊት?
አንድ ቦርሳ ልጅ ከፊታች እሷን እንከተል።
ሰላይነሽ ነው ወይንስ ባልሽን እየተከተልሽው ነው? የዘንድሮ ሴቶች ግን እናቴ ትሙት ግርም ትሉኛላችሁ። እንዴት አድርጋችሁ እንኳን ባሎቻችሁ መያዝ እንዳለባችሁ ሳታውቁ በባሎቻችሁ ግደስ ስታሩ ትኖራላችሁ።
ያችን ቦርሳ ነው የምንከታተላት።
እንዲህ የደከመች ፖሊስ ከሚነዳ ሼባ ቅጥርም በሆነ እኔ ይሻልሻል። ከምሬ እኮ ነው።
ደምህ ከፍ ስላለ በቀን አንዴ ትወስደው የነበረውን አልዶሜት በቀን ሁለት እንድትወስድ አድርጌዋለሁ። በተጨማሪም hydrochlorothiazide በቀን አንዴ ትወስዳለህ። ከ10 ቀን በኋላ check ለማድረግ ትመጣለህ። ይህ የሚገዛው መድኃኒት።
ስሚ፣ ተካትለሽ ትሞቻታለሽ እንጂ ሼባው እንደሆነ አይፈልግሽም።
ጤና ይስጥልኝ። አረ ሰላምታ እግዚአብሔር ነው። ምን አለበት አንድ ቀን እንኳ እግዚአብሔር ይመስገን ብለሽ ብታስደስችኝ። የሰው ደስታ ያስከፋሻል እንዴ?
ሰውዬ ለምንድን ነው እሱ የሚያስቸግሩኝ? ለምንድን ነው እሱ ስወጣና ስገባ ሰላሜን የሚነሱኝ?
ሰላምሽን ለመንሳት እኮ አይደለም እጅ የምማጸነው። ደግሞ ፍቅር ሰላም ይሰጣል እንጂ ሰላም አይነሳም። ማፍቀር ያስቃል እንዴ? እ?
የት አውቀው ነው የሚያፈቅሩኝ? ሰው ዝም ብሎ ማፍቀር ይቻላል እንዴ?
እኔም ግራ የገባኝ እሱ ነው። ላለፉት 15 ዓመታት ድንጋይ ልብ እንደነበረኝ ነበር የማውቀው።
ይሰሙኛል? ከአሁን በኋላ ግን ሰላሜ እንድትነሱኝ አልፈልግም። ያለበለዚያ ግን ቅሌት ነው የሚከተለው። ከአሁን በኋላ እንዳይከተሉ ነግሬዎታለሁ።
ምን አለበት? እኔ እኮ እንዳፈቀርኩሽ አፍቅረኝ እያልኩሽ አይደለም። እንደው ምን አለበት ሳናግርሽ እንኳ መልስ ብትሰጪኝ፣ እንደው ስትወጪና ስትገቢ ብሸኝሽ እንኳ እ ኧረ ተይ፣ ኧረ ተይ፣ ግድ የለሽም ተይ።
ማንም ሰው እንዲሸኘኝ አልፈልግም አልኩት እኮ። እንዴት አይነት ነገር ነው? አትከተሉኝ ማለት አማርኛ አይደለም እንዴ?
ግድ የለም ዛሬ አልከተልሽም፣ ነገም ግን እድሌን እሞክራለሁ።
አባባ፣ ትናንት ከሰዓት የት ነበርክ? ትናንት ከሰዓት የት ነበርክ?
ትናንት ከሰዓት እንትን ነው ማነው? ትናንት ከሰዓት የድሮ ጓደኞቼ ጋር፣ የድሮ ጓደኞቼ ጋር። ምን ነው?
እንዲሁ ዝም ብዬ።
እንዴት ነው ዝም ብዬ?
እንዲሁ ዝም ብዬ ነው።
ለምን ጠየቅሽኝ?
የት ዋልክ ብዬ አባቴን መጠየቅ አልችልም?
ይቻላል። የት ዋልክ ብለሽ አባትሽን መጠየቅ ትችያለሽ። ግን ጠይቀሽኝ ስለማታውቂ ብዬ ነው።
አባቢ፣ ለምን ትዋሸኛለህ? ለምን ትዋሸኛለህ?
እኔ ብዬ ዋሸሁሽ?
ሁሉንም ነገር አውቄዋለሁ። ትናንትና ስከታተል ነበር። የአባቴን ቀልብ ለመግዛት የቻልኩ ሴት ቆንጆ በመሆኗ ተደስቻለሁ። እውነቴን ነው የምልህ አባቢ፣ በምርጫ ኮርቻለሁ። ለመግደርደር ቢሆን ከምሯ እኔ እንጃ፣ ግን የአባቢ ጥያቄ አልተቀበለችው። ናኦሚ የሚያፈቅራትን ሴት እጁ እንዲያስገባ በተቻለን አቅም ልንረዳው ይገባናል።
አልገባም። እኔና አንቺ ምንድን ነው ማድረግ ያለብን? አባባ እንደዚህ አይነት ነገር ውስጥ ከገቡ ቆይቷል።
2 ወይም 3 ሳምንት። እኔ ግን ያልኩት ትናንትና።
ለምን እንደዚያ እናደርግ? አባትሽ በእሷ ፍቅር የተነሳ በሞት ቋፍ ውስጥ እንዳሉ፣ የአባትሽ ሞትም ሆነ ሕይወት የሚወሰነው በእሷ መልካም ፈቃደኝነት ብቻ እንደሆነ እንባሽን እያሰራሽ ትገልጭላታለሽ። በቃ እኔ ደግሞ በሰው የተነሳ የሰው ሕይወት እየጠፋ እንደሆነና ይህን የጭካኔ ተግባሯን እንድትተው ደጋግሜ እወተውታታለሁ። እርግጠኛ ነኝ ከቅድም ይልቅ ይህ ሀሳባችን best ነው።
ናሆም የኔ ፍቅር ምን ላድርግህ? የኔ ባትሆን ኖሮ አባቢ እኮ እስክትመጣ ድረስ እየጠበቃት ነው።
እኔ እኮ ግራ የገባኝ ቆይ ስትመጣ ምንድን ነው የምንላት እኛ?
ተከታትለናት ቤቷን ብንችል ስሟና ስልኳን እናጠራለን። ናሆምዬ ያቻት ያቻት አትታየህም?
የቷ?
ጅንስ ጉርድ ቀሚስ የለበሰችው ወደዚህ እየመጣችው አትታየህም? ናሆሜ የት? ናሆሜ እያየሃት ነው?
Hello hello፣ boss። አቤት። አዎ ቅርብ አካባቢ ነው። እችላለሁ። እሺ ይቻላል። ኧረ ችግር የለም። እሺ እሺ፣ መጣሁ።
የት ናሆምዬ?
ለስራ ጉዳይ boss boss ነው።
ናሆም ናሆም ናሆም።
ባንቺ ፍቅር ተይዟል ልቤ፣ ባንቺ ሀሳብ ተማርኳል። ንገሪኝ ንገሪኝ ፍቅሬ፣ ሕይወቴን ምን ማድረግ ይሻላል? አንቺን በማሰብ ዘወትር እንግዲህ እችላለሁ። ሕይወቴ ሆኛለሁ።
እኔ ነኝ እናት። ሰላም ነሽ?
አዎ፣ ምን ነው?
አይ ሌባ ገብቶ ነበር። የሚሰርቀው አጣ መሰለኝ። በገባበት እግሩ ተመልሶ ወጣ።
የፍቅር ሌባ።
ታዲያ አሁን የት ተብሎ ነው የሚፈለገው?
እኔም ግራ ግብት ነው ያለኝ አባ።
አህዱ፣ ይህን ያህል ዓመት በፍቅር አብራችሁ ስትኖሩ ስለ ቤተሰቦቹ ምንም ነግሮሽ አያውቅም?
ናሆሜ ስለ ቤተሰቦቹ መናገር አይፈልግም። ለምን እንደሆነ አላውቅም። ቤታችሁ ውስጥ የሆነ ችግር ስለሚቀር
እንደው ሳታውቂ አስቀይመሽው ይሆን?
ኧረ በፍፁም አባቢ፣ ባስቀይመው እንኳን እንዲሁ ዋሽተው ነው ይቀር።
ወይ ጉድ! አይ እንግዲህ እንደለመደው field ወጥቶ ይሆናል። አይ field ማ ቢወጣ ለአንቺ የሚነግርሽ ነበር። አህዱ አህዱ፣ ወይ ፈንጃይ!
አባ፣
አቤት ናሆሜ።
የመሚ ጸባይ ከቅርብ ጊዜ ወዲህ ተቀይሮብሃል አይደል?
እኔ እንጃ።
ምንም አይነት ለውጥ አላየባትም?
ምን አይነት ለውጥ?
ለውጧ ሳይታይ ቀርቶ ሳይሆን እንዳልናገራት ብለህ ፈርተህ ነው አይደል?
ናሆሜ፣ ሁለተኛ ከእሷ ጋር እሰጥ አገባ እንዳትገጥም። ይልቅ አእምሮዋ ያዘዛትን እንድትፈጽም በተቻለ ሁሉ እርዳት።
እንዴ ምን እያልክ ነው?
ስሜት ይገባኛል። ያንተ ስሜት እኔንም ይሰማኛል። ግን አሁን ማድረግ ያለብን ይሄን ብቻ ነው። ወጣ ወጣ ማለት ያመጣችው እንደ ወጣትነት ዘመኔ ፍቅሯን ተቀብዬ ምላሽ ልሰጣት ባለመቻሌ ነው። ይሄ እኮ የተፈጥሮ ግዴታ ነው ናሆሜ። ማንንም ሰው እንዴትም አድርገህ የተፈጥሮ ስሜቱን ልትከላከለውና ልታቆመው አትችልም። ሂሩትን ከወደድናት ፍላጎቷንም መውደድ አለብን።
እንዴ አባ፣
አውቃለሁ ይከብዳል፣ ግን ማድረግ ያለብን ይሄን ብቻ ነው። ልጄ፣ ፍቅር ማለት ለሚወዱት ሰው ደስታን መስጠት ነው። ለምን ደስ ተሰኘሽ ማለት ራስን የመውደድ መጥፎ ስሜት መሆኑን ልናውቅ ይገባናል።
እባክሽን ሂሩትዬ፣ please ለአንድ ጊዜ ብቻ ተቸገሪ የኔ እመቤት።
እኮ ብታይ ልብሽ በሀዘን ይሰበር ነበር። እባክሽ የኔ እመቤት ሂሩትዬ፣ አንድ ቀን ብቻ ተቸገሪ።
እሺ። No, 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 no፣ በጭራሽ በጭራሽ።
እያደረጉ ነው። ቀስ ብዬ በትንሽ ክፈች። አይዞሽ አሸንፈሽኛል።
አባቢ አባቢ
ምንድን ነው እሱ? ሂሩት ወይ?
አባቢ፣ ከትናንትና ዛሬ ለውጥ እንዳለና እንደተሻለ ትሆናለህ።
እሺ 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 ወይ ወይ
አባቢ አልፎ አልፎ ስሟን እየጠራ መዘባረቅ እንዳትረሳ።
መቃዠቴን እሺ።
ከትላንቱ ዛሬ እንዴት ናቸው?
ዛሬ ሻለ ብሎታል።
ትኩሳታቸው ግን ቀንሷል።
አዎ ዛሬ ቀንሷል።
ምግብ በልተዋል?
አዎ።
ትኩስ ምግብ ይዤላቸው ስለመጣሁ እሱን ብትሰጫቸው።
አይ አሁን ቅርብ ሰዓት ነው የበላው።
እውነት?
እውነት።
አምጣ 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 እንዳትወስዳት አምጣ አንተ ሂሩት ዋጣ እንዳገላት እንዳገላ እኔን ግደለኝ ከፈለክ እሷ እንዳገላት እሷ እንዳገላት እገላለሁ። እንደሮቱ ጥይት ይሰጣል ሂሩት።
ትላንትና መጥቼ ነበር። ራስዎትን ስለሳቱ አላናገርኩትም። አሁን እንዴት ነው?
ደህና ነኝ።
በእኔ ምክንያት እንደዚህ በመሆኑት በጣም ነው የማዝነው።
አንቺ ምን አደረግሽ? ሂሩት፣ አንቺ ምን አደረግሽ? አፍቅረኝ አላልሽ፣ አላስገደድሽ። አንቺ ምን አደረግሽ?
እኔ እኮ አፈቀርኩሽ ስትሉኝ ከልቦት አልመሰለኝም ነበር።
ሂሩት፣ ልቤን እንዴት ከፍቼ ላሳይሽ? እውነቴን እንዴት ላስረዳሽ?
ይቅርታ፣ በጣም ይቅርታ።
ምንም ችግር የለም።
አሉ አሉ አሉ
አባቢ።
ወይ አሉ እናቴ እንዳለሽኝ እንዳለሽኝ አንቺ እናቴ ምን ሆንሽብኝ? ምንድን ነው? እሺ።
አሁንም ስልኩ እንዳጠፋ ነው። የቤታችሁ ስልክ ላይ ብሞክር ይጠራል፣ ግን የሚያነሳው የለም።
ወይ ጉድ! እና ምን ተሻለ? አዜ እስቲ እስቲ ቆይ እስቲ እኔም ብሆን ስናገረዋለሁ ደውዬ። ለማንኛውም ችግር ነው ብቻ። አንቺ ግን please ራስሽን ጠብቂ አህዱ። እውነቴን ነው እንዴ፣ እኔስ ማን አለኝ? ተይ እንጂ እውነቴን ነው። ማን አለኝ? እንዴ አንድ ነገር ብትሆኚ ዞሮ ዞሮ የምጎዳው እኔ ነኝ። ማንም አይጎዳልኝም እዚህ መጥቶ። እውነቴን ነው። ራስሽን ጠብቂ። እንዴ ተይ እባክሽ። እሱ እንደፈለገ ጥሩ አይደለም።
ጤና ይስጥልኝ።
ጤና ይስጥልኝ። እዚህ ግቢ የሚከራይ ቤት አለ ብለውኝ ነበረ።
እዚህ?
አዎ እዚህ።
ኧረ በጭራሽ የለም። ተሳስተዋል። ምናልባት ወይም ሰው አሳስቶት ይሆናል።
እንደው እዚህ አካባቢ የሚከራይ ሌላ ቤት ይኖር ይሆን?
እኔ እንግዲህ እንደሚያውኝ ከሰው አልገናኝም። ስለዚህም የሚከራይ ቤት የማ ቤት ይከራይ የማ ቤት አይከራይ ላውቅ አልችልም።
እንግዲህ ዞር ዞር ብዬ አፈላልጋለሁ።
ይሻላል። ጥሩ እሺ። ቡና እየተፈላ ነው። ለምን ጠጥተው አይሄዱ?
ቡና ጥሩ ነው። ቡና ይቅርብኝ፣ የለም ልሂድ። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እሺ።
Hello ናሆምዬ፣
Hello፣
ናሆምዬ በሰላም ነው የጠፋኸው? ሳያስባል አይባልም እንዴ?
ለምንድን ነው የደወልሽው?
ምን ሆነህብኛል የኔ ውድ? አህዱ እኮ ነኝ።
ቆይ ምንድን ነው የፈለግሽው? ስታስቢኝ ርካሽ ሰው መስልሻለሁ? እንዴት ብታስቢ ነው የገዛ እናቴን የማቃጥል ክብረ ቢስ መስዬ ታየሁሽ? ስሚ፣ አባትሽ አፈቀርኳት የሚሏት ሴት እናቴ ናት።
ናሆሜ፣
አቤት።
ለፍቅረኛ ደወልክላት?
አልደወልኩላትም።
ለምን?
እንዴት ብዬ ነው የምደውልላት? አባቷ የቤታችንን ሰላም እያናጋ እንዴት ብዬ ነው የማናግራት? የገዛ እናቴ ለአባቷ ማቃጠል ልክስክስ አድርጋ የገመተችኝ ሴት እንዴት ብዬ ነው አይኗ የማየው?
ልጄ ስሜታዊ አትሁን። ናሆሜ ስሜታዊ አትሁን። ስሜታዊነት ፍጻሜው የከፋ ውጤቱም ሐዘንና ጸጸት ነው።
አልሰማም አባ።
እኔን አባትህን ያልሰማ ማንን ትሰማለህ? እኔ እኮ የምነግርህ ያነበብኩትንና የኖርኩትን ነው። ናሆም፣ ፍቅር ብዙ መሰናክሎች አሉት። መሰናክሎቹን ማለፍ ያቃተው ተሰነካክሎ ይቀራል። ብርቱ የሆነ አፍቃሪ ግን ከምንም ነገር በላይ ደጋግሞ ደስታውን ይጎነጫል። አስብ እስቲ፣ ሂሩት እናትህ መሆኗን እያወቁ እንዲህ አይነት ነገር ውስጥ ሆን ብለው የሚገቡ ይመስልሃል? ጎጆአችንን ለማፍረስስ ከሰይጣን የተላኩ አድርገህ ትገምታለህ? በፍጹም አይሆንም።
ከትናንት ጀምሮ ዝምታ መርጠሃል። ምን ሆነሃል?
ምንም ምንም አለ።
ትዳር እንዳለኝ አስቀድሜ ልነግርህ ይገባኝ ነበር አይደል? ባል እንዳለኝ ባሌም አካል ጉዳተኛ መሆኑን ስላልነገርኩህ በልብህ ወቀስከኝ አይደል?
እውነት ለመናገር አዎ አዎ አዎ።
አስቀድሜ ባለመንገሬ ይቅርታ። ግን ከባለቤቴ ጋር አንድ ቤት እንኑር እንጂ አንድ ላይ እየኖርን አይደለም። ቆይ ግን ሰው እንዴት ስሜቱ ሳይፈጽም አንድ ላይ ስለኖረ ብቻ ትዳር ተብሎ ይታሰባል? እና እንዴት ብዬ መኖር እችላለሁ? አንድ ቀን እንደምንፋታ እርግጠኛ ስለነበርኩ ነበር የደበቅኩ።
ንገሪኝ እንጂ።
አባቢ ችግር ተፈጥሯል።
ኧረ ችግር ከኛ ይራቅ። የምን ችግር?
ናሆሜ።
ናሆም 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 የቱ ናሆም?
ናሆሜ እኔ
ምን ሆነ? ንገሪኝ እንጂ ከኔ የምትደብቂው ነገር አለ እንዴ?
ሂሩቴ የናሆሜ እናት ናት።
የናሆም
ደህና ዋልክ አባቤ?
ደህና።
ምን ታደርጋለህ እዚህ ጋር?
ፈልጌ ነው።
ቅዝቃዜውስ?
አልቀዘቀዘም።
አባባ ከሰዎቹ ጋር ስራቸውን ልሰጣቸው ቀጠሮ ይዣለሁ።
እናት የት ልትሄጂ አስበሽ ነው?
ጉዳይ አለኝ። ማታ ላመሽ ስለምችል እና አሁን ሲመጣ ራት አቅርብና ብሉ። ደህና እደር።
ደህና ነሽ?
አባ አባዬ።
ጠብቀኛለህ።
ላናግርሽ።
ምንም የምንነጋገረው ነገር የለም። ምን ሆነሃል?
መነጋገር አለብን።
በዚህ ሰዓት ምንም የምንነጋገረው ነገር የለም።
እናት፣ እኔ እኮ ባልሽ ነኝ። የሰማንያ ባልሽ፣ የናሆም አባት።
አዎ።
ስጠይቅሽ መልስ ልትሰጭኝ ይገባል። አውቃለሁ ጤናማ ባለመሆኔ ፍላጎትሽን ልፈጽም አልቻልኩም። ደግሞ ወድጄ ያመጣሁት እንዳልሆነ ታውቂያለሽ።
ቆይ ምንድነው እሱ ከኔ የምትፈልገው ተስፋዬ?
ተቀመጪ። ከቅርብ ጊዜ ወዲህ አመልሽ ተቀይሯል። ትጠጫለሽ፣ ታመሻለሽ፣ አንዳንዴም ውጪ ታድሪያለሽ።
አዎ።
በአዲሱ ወዳጅሽ ደስተኛ ነሽ?
የምን አዲስ ወዳጅ?
እናት እንዳትዋሽ። ደግሞ ወዳጅ መያዝሽ ሳይሆን መዋሸትሽ ነው የሚያመኝ።
ከኔ ምንድን ነው ማወቅ የምትፈልገው ተስፋዬ?
ሁሉንም እየሆነ ያለውን ሁሉ።
ጥሩ።
በአዲሱ ወዳጅሽ ደስተኛ ነሽ?
አዎ።
ቆንጆ ነው?
ለእኔ ተስማምቶኛል።
ያስደስትሻል?
ማለት?
ማለት በማንኛውም መንገድ ስሜትሽን ይጠብቅልሻል?
በጣም በጣም።
ባለግሽ ብዬ አልወቅስሽም። እንደኔ ስሜትሽም ተዳፍኖ ይቅር አልልም። ለምን ምን በወጣሽ? የደስታሽ ተካፋይ እና በጭራሽ የጥፋተኝነት ስሜት እንዳይሰማሽ የደስታሽ ጥግ ድረስ ሂጂ። ያዘልቅልሽ።
ምን ሆነህ ስልክህን ያጠፋኸው? ትናንትም ከትናንት ወዲያም ብደውል እኮ ላገኝህ አልቻልኩም። ምነው በደህና?
አዎ ሰላም ነው።
ውይ ናፍቀኸኛል። አልናፈኩም?
አይ ትንሽ ስላመመኝ ሰሞኑን ከቤት መውጣት አልፈለግኩም።
ታዲያ ለምን ደውለህ አልነገርከኝም?
ይህን ያህል ከባድ አይደለም።
ሆስፒታል ሄድክ? መድኃኒት አዘዙልህ? በቃ ውብዬ መጣሁ ነው፣ አሁን መጥቼ ይዤ እሄዳለሁ፣ ጠብቀኝ።
አይ አትምጪ።
ለምን ቆይ እንድመጣ አልፈለግክም?
ዛሬ ሻል ብሎኛል።
አንተ እቤት ውስጥ ዝም ብለህ መሞት ነው የፈለግከው ወይስ ምንድን ነው?
ሂሩት አትምጪ አልኩ አይደል እንዴ? በቃ ሲሻለኝ እኔ ራሴ እደውልልሻለሁ።
አሃ ስማ፣ ወትውተህ ወትውተህ የማይሆን ነገር ውስጥ ከከተትከኝ በኋላ መንጠባረር ነው።
ኧረ ሂሩት እባክሽ እንደዛ አይደለም።
ትሰማኛለህ? የማይሆን ነገር ውስጥ ከከተትከኝ በኋላ ሸሻለሁ ብትል እኔ ሂሩት በቀላል የምለቅ ሴት አይደለሁም። ደህና ዋል።
ምን ነው አህዶት ቀንሽ ነው ይሄን ነገር ምን
ምን ሆነሃል አባቢ?
ሂሩት ደውላ ነበረ።
ምን አለች?
ተይ እባክሽ አዱ ተይኝ። እዚህ ምን ነው ተይኝ እንዴ እንዴ ፍቅር አስጀምራኝ ወደኋላ ማለት አይቻልም አለችኝ።
እና
እንዴት ነውና ባለትዳር መሆኑን አውቄ ነው እንዴ ያገኘኋት ያፈቀርኳት? በቃ ካወቅኩ በኋላ ግን የሰው ትዳር መበጥበጥ አልፈልግም። ዳግመኛ ኃጢአት መስራት አልፈልግም። እኔ ራስ ወዳድ አይደለሁም እንዴ።
አባቢ አውቀህ እኮ ያደረግከው ነገር አይደለም።
ቢሆንስ አንዴ ተሳሳትኩ፣ አንዴ ኃጢአት ሰራሁ፣ ደግሜ ግን ኃጢአት መስራት አልፈልግም በፍጹም። እያወቅኩ እንደገና ሌላ ኃጢአት ልስራ አላደርግም፣ በፍጹም አላደርገውም።
ምን አሰብክ? በተነጋገርነው ጉዳይ ላይ ምን አስበሃል? እያናገርኩህ እኮ ነው። ለምንድን ነው መልስ የማትሰጠኝ? ምን አሰብክ?
ምንም።
ምንም? እንዴት ምንም? ለምንድን ነው የምታሰቃየኝ ተስፋዬ? ዘላለሜን ካንተ ጋር ታስሬ እንድኖር ነው የምትፈልገው? እንደ እድሜ ጓደኞቼ ነፃነቴን አግኝቼ እንደፈለገኝ እንዳልቦርቅና ካንተ ጋር በጭቅጭቅና በንትርክ እንድኖር ነው ፍላጎትህ? አይምሰል። የማንም ሰው ፍላጎት በወረቀት አይታሰርም።
80ችንን ቅደድልኝ ያልኩ ክብርህን ለመጠበቅ ብዬ ነው። የልጃችንን ስሜት ለመጠበቅ ብዬ ነው። ገባህ? ደግሞ ማናችሁም ብትሆን የፈለግኩትን ከማድረግ አታግዱኝም።
ረጋ በይ፣ ረጋ በይ እናት፣
ምንድነው እሺ የምረጋጋው? ተከችን ገብቼ እንዴ የምረጋጋው?
ፍላጎትሽ ይገባኛል።
አይገባህም። ቢገባህማ ኑሮ ፍላጎቴን ትፈጽምልኝ ነበር። ሰው እስከ መቼ ስሜት ታፍኖ ይኖራል? አሁንማ እኮ በቃ ዓለምን ንቄ መልኩሼ ግራም ገብቼ ኖርኩ ነው መሰለኝ።
በችኮላ የሚወሰን ነገር ነገ ጸጸትን ሊያስከትል ይችላል። ጊዜ ሰጥተን ልንመካከርበት ይገባል። ፍቺ እኮ ቀላል ነገር አይደለም እናት።
ለረጅም ጊዜ አስቤበታለሁ። ስሜትን እንዳልጎዳው ብዬ ነው እንጂ ሰው ምን ይለናል በማለቴ ነው እንጂ ድሮ ነበር መፋታት የነበረብን።
እኔም አንቺም በጥልቀት ልናስብበትና ልንመካከርበት ይገባል። የተሻለውን ነገር እናደርጋለን።
ከአሁን በኋላ ምንም የማስብበት ጊዜ የለኝም።
ምን እየሆንሽ እንደሆነ ይታወቅሻል። ለምንድን ነው አባባ የምታስከፊው? ለምንድን ነው በበሽታው ላይስ በሽታ የምትጨምሪበት? ለእኔስ ቢሆን ጥሩ ነገር እያስተማርሽኝ ነው እንዴ? እያናገርኩሽ አይደል እንዴ? ማሚ፣ የምትሄጂበት መንገድ አያዋጣሽም።
Hello፣ ጨርሻለሁ። እየመጣሁ ነው። በእውነት በቃ መጣሁ። እሺ ቻው።
የሽማግሌዎች ሐዘን ላንቺ ጥሩ ቦታ ላይ ጥልሽ።
እሺ የማደርገውን አውቃለሁ። ሚጣ አይደለሁም። እሺ እንዴት ላመቻቸው የዋህ ልቤን አሰለቸው። ያተመኛኩለት የኔ ቆንጆ ሌታው ሲቃጣ የኔ ቆንጆ ጨርቁን ያስጣለው የኔ ቆንጆ የኔ ቆንጆ ሲሆን እኔ ስበቅለው አቃተው መጨረስ ያሳመረ መስሎት ነገር ሲያፈርስ አያያዙን አየው ነገር
እስካሁን ስትጋጭ የቆየሽው አልበቃ ብሎሽ እንደገና ቤት ውስጥ
ስትጋጪ እኔ እኮ እናትህ ነኝ። እናትህ እንዴት ነው እንደዚህ የምትጋው?
የአብራክሽ ክፋይ ስለሆንኩ ብቻ እናትነትሽን አምናለሁ። የጎደፈ ምግባርሽ ግን ከአንድ እናት የሚጠበቅ አይደለም።
አንተ ውርጋጥ
እንዴት እንደሚያስጠላብሽ ብታይ።
እኮ እኔ አንተ እናትህ እኮ በቃ እኮ ጊዜው ተቀይሮ
እኔ ባለጌ አይደለሁም።
በቃ
እኔ ባለጌ አይደለሁም። ለምንድን ነው ማሚ እንደዚህ የምትሆኚው? ለምንድን ነው ሰላማችንን የምትረብሺው? ለምን ደስታችንን ትነፍጊናለሽ? አባባስ ለምን አንጀቱ ይቃጠል?
የኔ ጎረምሳ እንቅልፍህን ስትለቅ ቆይተህ መጣህ አይደል?
ማታ እኮ በጣም ስለደከመኝ እኮ።
አንተ በቃ ልክ እንደ ልጅነት ዘንድሮም እንቅልፍህን አትጨርስም አይደል? ትሰማኛለህ
እናት
ወይ የኔ ጌታ? ቆንጆ ቁርስ እየሰራሁ ነው፣ ጠብቀኝ በቃ።
Hello ናኦሚዬ፣
Hello
ማነው? ማነው?
hello፣
ናሆሜ።
Hello ናኦሚዬ፣
አህዱ ላገኝሽ እፈልጋለሁ፣ ናፍቀሽኛል።
ናኦሚዬ፣ እኔም በናፍቆት ልሞት ስል የደረስክልኝ።
ይቅርታ ጠይቃት። ይቅርታ።
በጣም አስቀየምኩሽ አይደለ? Sorry።
ይቅርታ ማለት የሚገባኝ እኔ ነኝ ናኦሚ።
ግድ የለም፣ አንቺም ሆንሽ አባትሽ ምንም ጥፋት የለባችሁ። አውቃችሁ የፈጸማችሁት ነገር አይደለም። ግድ የለም። Hello አህዱ፣
Hello ናኦሚዬ፣ እየሰማሁ ነው።
ለምን ተገናኝተን እራት አልጋብዝሽ?
ደስ ይለኛል የኔ ፍቅር።
1 ሰዓት አካባቢ መጥቼ ወስድሻለሁ።
እሺ የኔ ፍቅር።
አባቤ ሰላምታ ያቀርብልሻል። ስንገናኝ ስለሱ ብዙ የማጫውትሽ ነገር አለኝ።
እሺ፣ ሰላም ናቸው?
ለአባትሽም ሰላምታ አቅርቢልኝ።
አባቢ ናኦሚ ሰላም ይላል። እሺ፣
እስከማገኝሽ በጣም ጓጉቻለሁ።
እኔም የኔ ፍቅር።
እስከምንገናኝ ቻው።
Bye።
Times you stood by me, Made right for every dream you made come true, for all the love I found in you. I'll be forever thankful, baby. You're the one who held me up.
አባት ግን የሚገርሙ ሰው ናቸው።
በጣም በማንም ሰው ነፃነትና ደስታ ውስጥ ጣልቃ መግባት አይፈልግም። እድሜ ልኩን መጽሐፍ ውስጥ ስለተደበቀ ነው መሰለኝ ለብዙ ሰዎች ከባድ የሆነ ነገር ለእሱ ቀላል ነው።
'Cause you believe I'm everything I am because you loved me. Ooh, baby. You gave me wings and made me fly. You touched my hand, I could touch the sky. I lost my faith, you gave it back to me.
ለፍቅራችን ጽዋ
ምን እንደ ልጃገረድ ያሽኮረምምሃል?
እ ጠጪ።
ከተስፋዬ ጋር ለመለያየት በመወሰኔ የጥፋተኝነት ስሜት ተሰማህ አይደል? ውብዬ፣ በፍጹም የጥፋተኝነት ስሜት እንዳይሰማ። ከእሱ ያጣሁትን ደግሞ ካንተ አገኘሁ። ያሻኝን የመምረጥ መብት እኮ አለኝ። ታለኝ ብዬ አምጣች አምጣች
ኧረ ሂሩት በፈጠረሽ፣ ኧረ በፈጠረሽ ሂሩት ምን እያደረግሽ ነው ያለሽ?
ስማ አምጣች እንዲህ በቃ እወዳለሁ። ስሞት ጸባይ እንዳትቀይርብኝ፣ ልክ እንደ መጀመሪያ ፍቅረኝ እወዳለሁ።
የለሽ ፍቅራችንን በደንብ ይጠነክራል። ልጅ እኮ በልጅነቱ በጣም ነው የሚጣፍጠው።
ፍቅር ማለት ለሚወዱት ሰው ደስታን መስጠት ነው።
ባንቺ ፍቅር ተይዟል ልቤ፣ ባንቺ ሀሳብ ተማርኳል። ንገሪኝ ንገሪኝ ፍቅሬ፣ ሕይወቴን ምን ማድረግ ይሻላል? አንቺን በማሰብ ዘወትር አለቅሳለሁ። እንግዲህ ወዲህ ምን ማድረግ እችላለሁ? ንገሪኝ ንገሪኝ ፍቅሬ።
እኔን ለማስደሰት የምታደርግ ሙከራ ሁሉ ከንቱ ነው። አህዱ፣ አባዬን ባዶ ቤት ጥየው ምንም ደስተኛ ልሆን አልቻልኩም። በአንቺ እቅፍ ውስጥ ሁሉ ተኝቼ የሚታየኝ የሚረዳ ሰው አጥቶ ሲንገላታ ሲሰቃይ፣
የምትንከባከባቸው ሰራተኛ ቀጥረላቸዋል። አልፎ አልፎ ደግሞ እየሄድክ እየጠየካቸው ነው።
ሰራተኛ እንደኔ ትሆንለታለች።
ቆይ ግን ከኔ ጋር የምትኖረው በአባት ግፊት እንደሆነ አልነገርከኝም?
ግን ብቸኝነቱ ተመችቶት ሳይሆን ከአንቺ መራቄ የሚያስከፋኝ መስሎ ስላሰበው ነው።
ቆይ ምን ማድረግ ነው የሚሻለው?
ማልቀስ መፍትሄው ነው። እንባ ደግሞ ጸጸትን አያጣም። ለእኔም ለአንቺም የሚሻለን የበፊት ኑሯችን ነው። እስከ መቼ ድረስ ነው ከአቶ ውብሸት ጋር እንዲህ ጭቀጭቅሽ የምትዘልቂው?
ዝም በለኝ፣ ዝም በለኝ። እሺ
እኔ ዝም ብለሽም ህሊናሽ ግን ይጨቀጭቅሻል። አባቴን ካልተረቅሽ ደግሞ መቼም ቢሆን አይተውሽም።
ልኝ አልኩህ እኮ በቃ ውጣልኝ። ምንም ነገር አልፈልግም። እባክህ ውጣልኝ።
አንዱ
ወይ ናሆሚ፣
አንድ ነገር እንድትተባበሪኝ እፈልጋለሁ።
ምን ናሆሚ?
እዚህ ቤት የመጣሁበት ትልቁ ዓላማ ሊሳካልኝ አልችልም።
ማለት እንዴት?
አንቺና እናቴን ወደ ቤት ይዞ መግባት። አሁንም ደግሜ እነግርሻለሁ፣ እዚህ ቤት የመጣሁበት ትልቁ ዓላማ እናቴን ወደ ቤት ይዞ ለመመለስ ነው። ብዙ ሞከርኩኝ፣ ብዙ ጣርኩኝ፣ ግን ሊሳካልኝ አልቻለም። በዚህ ሰዓት ደግሞ የአንቺ ትብብር ትልቅ ቦታ አለው። አባባ ስቃዩን ከዚህ በላይ መታገስ አልችልም። ማሚ በጣም ታስፈልገዋለች። Please አህዱ፣ በተቻለሽ አቅም እርጂኝ።
ናኦሚ፣ ምንም ልተባበረክ አልችልም።
Please, please
ናኦሚ፣ አባቢ እንደነገረኝ ሂሩት ነፍሰ ጡር ናት። አዎ ናኦሚ፣ ሂሩት ነፍሰ ጡር ናት።
ዓይንህን ማየት ስለከበደኝ ነው የምደውልልህ ተስፋዬ።
እናት፣ አሁን ሁሉም ነገር አብቅቷል።
አብቅቷል አትበለኝ ተስፍሽ። አላበቃም፣ አላበቃም።
ተፈጥሯዊ ስሜትሽን መቆጣጠር ስላልቻልሽ ከእኔ መለየትን መረጥሽ። ስለምወድሽ ምርጫሽን አከበርኩልሽ። አሁን ምን አርግ ነው የምትይኝ?
ተስፍሽ፣ የሰራችው ስህተት ጸጽቷት የበደለችውን ሰው የምትማጸነዋን ነፍሴ እባክህን ይቅርታህን አትንፈጋት።
አላደርገውም፣ አላደርገውም እናት፣ በፍጹም።
አንተም ጨከንክ፣ አንተም ጨከንክ ተስፍሽ። ተስፍዬ፣ ለመጀመሪያ ጊዜ ልቤ ደጅ ደጁን ብሎ ከሸፈተ በኋላ አንተ አልጋ ላይ መተኛት ኃጢአት መስሎ ተሰምቶኝ መኝታ ለይቼ እንኳን ለኔ ያለ ጥልቅ ፍቅር አልቀነሰም ነበር። ለፍቅርህም ስል ስሜቴን አፍኜ ለ3 ዓመታት ኖርኩኝ። ግን ሰው ነኝ፣ ደካማ ነኝና ተሸነፍኩ። ጸጸት እያንገበገበኝ ከመኖር ሞት ዘላለማዊ እረፍት እንደሚሰጠኝ አመንኩ። ይቅርታህን አግኝቼ ብሰናበት ደስ ይለኝ ነበር፣ ግን ጨከንክብኝ።
Hello፣ እውነትህን ነው? የኔ ዲዛይን አሸናፊ ሆነ? መቼ ነው ሽልማት የሚሰጥበት ቀን? ነገ?
አይ።
አባት፣ ለጥፋት ትክክለኛ ቅጣት ነው የወሰንኩትና በውሳኔ ምንም እንዳይሰማ ጥሩ ሰው በመሆንህ ጥሩ ነገር እንዲገጥም እመኝልሃለሁ። የልጅህ እናት ሂሩት መኩሪያ።
ከብዙ ስራዎች መካከል የኔ ስራ አሸናፊ ሲሆን አባዬ ምን እንደሚሰማው እያሰብኩ ነው። እሺ፣ ለአባቢ ደውዬ እነግረዋለሁ። ስለ መልካም ዜና አመሰግናለሁ። Yes! ነገ ስራ አልገባም። ዋናው ስራ የእናንተን ማስታረቅ ነው። እግሩ ላይም ወድቄ ቢሆን እለምናለሁ። ደግሞ በእኔ አይጨክንምሽ። እሺ እምቢ አለኝ። ትገቢያለሽ። ከዚህ ሁሉ ስቃይ ከጭቅጭቅ በፍቅር እንኖራለን። እሺ። ከዛ አንቺና ባቢ ሆናችሁ ነገ አንድ ዝግጅት አለ። ሽልማቴን ታደንቋላችሁ። አንቺ በግራዬ ባቢ በቀኝ ሆኖ ስሸለም ሽልማቴን ታደንቁልኛላችሁ። እሺ በቃ። ከእንግዲህ በኋላ ግን እንደዚህ አይነት ድርጊት ላትፈጽሚ ቃል ግቢልኝ። ምን?
ልጄ ሙት።
አሁን ለፓፒ ወተትና ዳይፐር ገዝቼ ልምጣ። የሰው ህይወት እየጠፋ እንደሆነና ይህን የጭካኔ ተግባሯን እንድትተው ደጋግሜ
ያቻት አትታየም?
የቷ?
ጥፋተኛ። መጀመሪያ ሁሉን ነገር መቆም ስችል፣ መጀመሪያ ሁሉን ነገር ማለቅ ስችል።
ውሸት ለምን ትጨቀጭቀኛለህ? በቃ የተለመደ ባህሪ አይደለም። ነገርኩህ። በቃ ደህና እደር። ምን ደህና ነሽ ትለኛለህ? እንዴ ናሆም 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 የመድኃኒት የት ጋር ነው ያለው? ልጄ መድኃኒት የት ጋር ነው ያለው? ወይ ኧረ ጉድ! ናሆም ናሆም ምንድን ነው ያልከው? ልጄ በእናትህ ልጄ ናሆም ወይ እንዴ! ኧረ ጉዴ ፈላ ዛሬ ቀን ልጄ። Hello፣ ኧረ ስልክ፣ ኧረ አምቡላንስ! ናሆምዬ ምን አባቴ ላድርግ? ወይ ጉዴ! ወይ ልጄ ዛሬ ጉድ ናሆምዬ አይዞህ እናቴ ናሆም እንዴ! ወይኔ ጉዴ! ምንድን ነው ጉዱ? ናሆም ወይኔ አምላኬ! እንዴ! ናሆም ወይኔ አምላኬ! ናሆምዬ ወይኔ ልጄ ናሆም እንዴ! ናሆም ጉዴ! ናሆም ጉድ አታድርገኝ! ናሆምዬ ጉዴ! እንዴ! እኔን ለማጥለል ልጄ ናሆምዬ ምንድን ነው ነገሩ? ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይ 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 ናሆምዬ ናሆምዬ ልጄ ናሆም ጉድ አትስራኝ። ናሆም እንሂድ ወደ ቤታችን ልጄ። ናሆም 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 ልጄ እኔን ለማጥለል እባክህ ልጄ ጉድ አትስራኝ። ልጄ ልጄ ልጄ።
ናሆም ሲሞት ሰማይ ተደፋብኝ። በጣም አዘንኩኝ። ለነገሩ በናሆሜ ሞት ማን ያላዘናለ? በሐዘንና በለቅሶ ብዛት ትንሣኤ የሚገኝ ቢሆን ኖሮ ናሆሜ ሞትን ድል አድርጎ ይነሳ ነበር። ነገር ግን አልሆነም። የእሱ ሞት እያሰብኩኝ ደስታ የለሽ ቀንና ሌሊቶችን አሳልፋለሁ።
ያልታደለው ፓፕዬም ያለ አባት ፍቅር ማደግ ጀምሯል። ሂሩትም ቤታችንን ጥላ ጠፍታለች። ወዴት እንደሄደች ግን ማናችንም ልናውቅ አልቻልንም።
የሰማነውን ነገር ማን አምነዋል? የእግዚአብሔርስ ክንድ ለማን ተገልጦአል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጎአል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም።